ያገኘው ይህንን ሲዳማ ሚዲያ ኔትወርክ?
ግን በምርጫ፣ ግልጽ በሆነ ምርጫ አብይ
ይታያል።
መቀየር አለበት። ሀገር ማስተዳደር አልቻለም።
አይችልም።
እችላለሁ ካለ፣ ችሎታ ካለው፣ እችላለሁ ካለና ችሎታ ካለው አልፈለገም ማለት ነው። ማፍረስ ነው የፈለገው ማለት ነው። ወደሚፈልገው ነው መውሰድ የፈለገው ማለት ነው። ወይ አልቻለም። እችላለሁ ካለ ደግሞ እሱ ወደሚፈልገው ነው እየወሰደ ያለው። እሱ የእሱ መንገድ ሀገርን ያፈርሳል። እሱን ካልኩ በኋላ ፌዴራሊዝም ወደ 1968 69 ተመልሰናል ተመልሰናል። አዎ። በሩጫ busy በመሆን እያምታታ እየሸወደ ወስዶናል። ማርታ ብየዋለሁ።
ማርታ።
ማርያም አልሆነ፣ ማርያም አልሆነ። ማርያም ቢሆን ኖሮ ህዝቡን ያዳምጥ ይሰማ ነበር። ማርታ ሆነና በዛ ሸወደና እንደ ወንዝ እንደ ወራጅ ውሃ እያሳሳቀ አስምጦናል። ተመልሰናል ወደ 1968 69 ተመልሰናል ማለት እነዚህ አህዳዊያን የማላቸው trespassing nationalist የሚላቸው ጥቂት ቡድን፣ ሙሉ አማራ እንኳን አይደለም፣ ጥቂት ለአማራውም በሽታ የሆኑ ሰዎች፣ ለእኛ ብቻ አይደለም፣ በሽታ የሆኑ ሰዎች፣ እነሱ ከኛ ወደ ከድጡ ወደ ማጡ ከገባ ነው በላይ እነሱ ከድጥ ወደ መቀመቅ ወርደዋል። እነሱ መፍትሄ አያመጣም። የአብይ መንገድ፣ የኢዜማ መንገድ መፍትሄ አያመጣም። ከተፈጥሮ ጋር ታግለን ውጤት አናመጣም ነው ባጭሩ። እኔ ሲዳማ ነኝ። በሲዳማነት ማልሸማቀቅና ማልኩራራ ነኝ። እንደ ወላይታ ወንድም፣ እንደ ኦሮሞ፣ እንደ አገው፣ እንደ ቅማንት። አማራ ያላልኩት የለም ስለተባለ ነው። ድሮ አለ ሲባል ነበር ያደግኩት። የለም ብለዋልና አለሁ ካለ እሱ ያስረዳኝ። ይሄ ነው fact። ያን ካልኩ በኋላ ወንድሜ
እሺ፣ እንግዲህ ይህ ሰው እዚህ አካባቢ ያሉ ፓስተሮች የእምነት፣ ያው ሁሉም እምነት እኩል ነው። የነዚህ የእምነት መምህራኖች ናቸው እና ከዚህ በፊት እሱ ከጌታ የተሰጠ ነው፣ ይህን 10 ዓመት ያለ ተቀናቃኝ ይገዛል፣ ይመራል እያሉ ብዙ ነገር ሲሉን የነበሩ ዛሬ ግን ስላላወቁ ነው ብለናል። እኛ ያኔም የዚህ ሰውዬ አካሄድ፣ የማርታን አካሄድ፣ ማርታ በጣም ተመችቶኛል። በነገራችን ላይ ስሙ ማርታ ነው። ከዚህ በኋላ የማርታ አካሄድ ስላልተረዱ ነበር። አሁን እንግዲህ ምንድን ነው፣ already ብሔር ብሔረሰቦች ከጫፍ እስከ ጫፍ የኢትዮጵያ ሕዝብ የማርታን አካሄድ አውቆታል። ስለዚህ ወደ መፍትሄው ነው መሄድ ያለብን። ወደ መፍትሄው እያንዳንዱ ዜጋ፣ እያንዳንዱ ክልል፣ 10ሩም ክልሎች ሲዳማ ክልልን ጨምሮና በተስፋ ላይ ያሉ ህገ መንግስታዊ መብታችን ይከበራል ብለው ተስፋ አድርገው እየተጠባበቁ ያሉ እንደነ ወላይታ፣ ሀዲያ፣ ከፋ፣ ስልጤ ሁሉም ብሔር ብሔረሰቦች በጋራ የሚነሳበት ጊዜና ሰዓት አሁን ነው። አሁን ነው ከቄሮ ጋር መሰለፍ። በየትኛውም በውጭ ያላችሁም በሀገር ውስጥ ያላችሁም ጊዜው ሰዓቱ አሁን ነው። በአሁን ሰዓት በኦሮሚያ ውስጥ ከፍተኛ ትግል እየተደረገ ከፍተኛ የሽፍታ ስራ ነው እየሰሩ ያሉት። 4 ኪሎ ያለው ቡድን፣ አሁን እሱ ቡድን ያለው በማርታ የሚመራው 4 ኪሎ ያለው ቡድን ከፍተኛ የሆነ ነገ በዓለም አቀፍ ፍርድ ቤት ሊያስጠይቀው የሚችል ወንጀል ስራ ውስጥ ተሰማርቷል። ይህንም ማንም ያውቃል መቼም፣ በዚያ አንካካድም። ስለዚህ በዚህ ጉዳይ ላይ ማለት የምፈልገው እያንዳንዱ ህዝብ በውጭም ያላችሁ ከኦሮሞ ወንድማችሁ ጋር፣ ከሶማሌ ወንድሞቻችሁ ጋር፣ ሶማሌ ተነስቷል። ሶማሌዎች እንቅስቃሴ ጀምረዋል በተግባር መሬት ላይ፣ በጣም መልካም ነው። ሌሎቻችሁ ተራችሁን አትጠብቁ ነው ምለው። ተራን እየጠበክ ነው ቁጭ ብለህ። ትላንትና ሶማሌ ተደበደበ። እዚሁ እኛ ውስጥ ኦሮሚያ ውስጥ ከፍሎ ወለጋ፣ ጉጂና ቦረናን ሲቀጠቅጥ እኛ እድል ሰጠነው። እኛም ጋር ጥፋት አለ። By the way የኦሮሞ ህዝብ ጋርም ጥፋት አለ። አብይ ወደ ስልጣን ከመጣ በኋላ በአውሮፕላን ሄዶ ወለጋን ሲደበድብ፣ ሌላውን ጉጂና ቦረናን ሲደበድብ፣ በተለያዩ ቦታ ሰው እያረደ በሚጥልበት ሰዓት ከእስር ቤት አውጥቶ ሲረሽን ከዛሬ ነገ ይመለሳል እያልን ዝም ብለን በፌስቡክ ብቻ ስንጮህ ስንጮህ ከረምን። ዛሬ ሁሉንም ቦታ ተዳረሰ። ከዚህ ስህተታችን ተምረን አሁንም የተኛን ዞኖች አለን ኦሮሚያ ውስጥ። እንደ ኦሮሞ ህዝብ በአንድነት ታግለን በምንም ተአምር አንድ እርምጃ ላናራምደው እንችላለን፣ በሚገባ ማለት ነው። ስለዚህ በውስጣችን ያለም አንድነታችን ይጠናከር። ሌሎች ክልሎች፣ ዞኖች፣ ሌሎች ክልሎች አሁን ነው ጊዜው፣ ሳይረፍድ ነገ ተራን ቁጭ ብለን እንዳትጠብቅ። አያልፍም እንጂ ኦሮሚያን ካለፈ እያንዳንድን ቤት ያንኳኳል። በዚህ ሰዓት እሱ ምን እያደረገ ነው? በነገራችን ላይ መከላከያ ሰራዊት ምንም ስራው ቢሆንም መታዘዝ፣ ታዞ ቢሄድም የተባለውን የታዘዘውን ሁሉ እየፈጸመ ግን አይደለም። በዛ ውስጥ እሱ ሰግስጎ ያስቀመጣቸው ትልልቅ ገንዘብ ፈንድ እያደረገ በመከላከያ ውስጥ ራሱ የነፍጠኛን ልጆች በሚገባ አሰልጥኖ፣ ነፍጠኛ ስለ አማራ ማለት አይደለም። ልብ አድርግ፣ እዚህ ጋር አስምርልኝ። ነፍጠኝነት ስርዓት ነው። እኔ ጋር ነፍጠኛ ስርዓት ነው። የዚህ ስርዓት አራማጅ የደርግ ርዝራዦች ከየትኛውም ብሔር የተለቃቀሙ ማለት ነው። የደርግ ርዝራዥ ልጆች የነፍጠኛን ስርዓትን የሚያራምዱ እነዛን መከላከያ ውስጥ ያሉትን በመጠቀም ትልልቅ ገንዘብ ለነሱ በሚስጥር በመስጠት assassinate የሚያደርጉ አሉ። ይሄ ጉዳይ በመከላከያ ውስጥ በአሁኑ ሰዓት ከፍተኛ መከፋፈልን ፈጥሯል። ትላልቅ የመከላከያ ብዙ የመከላከያ አባላቶች እኛ ድንበር ልንጠብቅ እንጂ ዜጎቻችንን በግፍ ያለ ኃጢአታቸው ልንጨፈጭፋቸው አይደለም ወደዚህ ስራ የገባነው ብለዋል። እነሱ ውስጥ ይህን ተልኮ በቀጭን ትዕዛዝ በሚስጥር በስልክ ተሰጥቶት ሄዶ በቀጥታ የመስጊድ ተቋማትን ኢማም የሚገል ህዝቡ እንዲነሳ ማለት ነው። ህዝቡ መከላከያ እንዲጠላ በመከላከያ ላይ ከዛ በኋላ መከላከያው ሳይወድ በግዱ react ያደርጋል፣ መልስ ይሰጣል። እንደገና የእምነት ግጭት ለማስነሳት ትልቅ ስራ እየተሰራ ያለበት ሁኔታ ነው። ስለዚህ ሁላችንም ከምን ጊዜውም በላይ አንድ መሆን የሚጠበቅብንና ነገ ተራችን እስኪደርስ መጠበቅ የለብንም። ከዚህ መከላከያ አሁን ካለው የመከላከያ ሰራዊት የሚፈልገውን ያክል ድል ማግኘት ስለማይችል፣ ህዝብን መጨፍጨፍ ስለማይችል አዲስ ቅጥር እያካሄደ ነው። በአሁኑ ሰዓት አዲስ ቅጥር እያካሄደ ነው። አዲሶቹ ቅጥረኞች ልክ ኦሮሚያ ውስጥ እንደሆነው ማለት ነው። ልዩ ኃይል ብሎ አሰልጥኖ ዛሬ እነሱ ሲጨፈጭፉ ከረሙና በኋላ ላይ እየተደወለ ወንድሙ ሐረር ያለው ልዩ ኃይል ጅማ ያለው ወንድሙ እንደተገደለ ሲሰማ፣ ጅማ ያለው አርሲ ያለው ወንድሙ እንደተገደለ ሲሰማ አይ ብለው refrain አደረጉ። እጃቸውን እየሰበሰቡ ነው። ከህዝብ ጎን እየሆኑ ነው። ከህዝብ ጋር ታግለው እያሳዩን ነው። በአሁኑ ሰዓት majority፣ ሁሉም አይደለም። እዛ ውስጥ አፋን ኦሮሞ ተናጋሪ ነፍጠኛ ልጆችን በብዛት አሉ። እነሱ እየተጠቀመባቸው ነው አሁንም። ስለዚህ መከላከያ ውስጥም ይሄንን ለማድረግ አዲስ ሰራዊት ቀጥሮ የነበሩትን በብዛት dominate ለማድረግና ታዛዥ ብቻ የሆኑ assassinate የሚያደርጉ ገዳዮችን አምርቶ ለማውጣት እየሰራ ነው። አንድ ነገር ልንገራችሁ። ከሆነ ዓመት በፊት በግብፅና በእስራኤል መካከል ጦርነት ተከፍቶ ነበር እና የግብፅ ሰራዊት ምንም ሰላም በሆነበት ገና ከጦርነቱ ከመከፈቱ፣ ይሄ ጦርነት እንዴት እንደተከፈተና ምን እንደተፈጠረ ልነግራችሁ ነው። የግብፅ ሰራዊት ሰላት ላይ እያለ፣ ስግደት ላይ እያለ የእስራኤል ሰራዊት፣ ያኔ በጣም ትንሽ ናቸው እስራኤሎች፣ ሰራዊቱ መጥቶ የግብፅን ሰራዊት ደብድቦ ተመለሰ። በዚህ የተቆጣው የግብፅ ሰራዊት ተነስቼ ደበድባለሁ ብሎ ሲነሳ አሜሪካን ጣልቃ ገብታ ሽምግልና ብላ እነዚህን ነጥቦች አስቀመጠች። ለግብፅ ወታደራዊ ሰራዊት ከ7 ነጥብ ምናምን ቢሊዮን ዶላር በየዓመቱ ልትረዳ፣ ለ interim government ለመንግስት አስተዳደሩ ደግሞ 3 ነጥብ ምናምን ሚሊዮን ዶላር በየዓመቱ ልትረዳ የገንዘብ ካሳ መሆኑ ነው። እስከ ዛሬ ድረስ ቀጣይነት ያለው መቼም የማይቋረጥ።
ኢትዮጵያ አባይ ግድብን እንዳትገድብ ልትከላከልላት ይህንን ውል ስትገባላት አሜሪካን ለግብፅ፣ ግብፅን ግን አንድ ነገር ውል አስገባቻት አሜሪካን። ከዚህ በኋላ ይሄ የግብፅ ሰራዊት የሚጠብቀው ብዙ ነገር አለ፣ ዓለም አቀፍ ነገር እንደ ስዊዝ ካናል አይነት በዚህ ውስጥ ስለሚተላለፍ ሰራዊቱ ስግደት ማካሄድ የለበትም፣ ሰላት ማድረግ የለበትም። ይህንም በሰራዊቱ ውስጥ እቅብ አድርጊ፣ እገዳ አድርጊ ብላ ይህንን ታስፈርማታለች። በዚህ ይዋዋላሉ። ግብፅ ይህንን መሰረት በማድረግ apply ታደርጋለች፣ ይህንም ተግባራዊ ታደርጋለች፣ ይህን አዋጅ ታወጣለች። በዚህ ጊዜ በዛ ውስጥ ያሉ ሙስሊሞች፣ የሙስሊም ተወላጆች ግብፅ ሰራዊት ውስጥ አይ እኛ ሰላታችንን መስገድ አናቆምም፣ ሰራዊት መሆኑን እንተዋለን እንጂ ውትድርናውን እንተዋለን ብለው ሰራዊቱን ለቀው ወጡ። የግብፅ population ካየነው ወደ 80 ሚሊዮን ህዝብ ነው ያለው። ከዛው 80 ፐርሰንቱ የግብፅ ህዝብ ሙስሊም ነው። 20% ይሆናል ክርስቲያኑ። ይሄ ሰራዊት ግን 90% የሚሆነው ከዛ ከክርስቲያኑ ሰራዊት ነው የተገነባው። እኔ የእምነት ጉዳይ አይደለም እያነሳ ያለሁት፣ የሆነ ምሳሌ ላሳያችሁ ስለፈለግኩ ነው። ኋላ ግን ምን ችግር ፈጠረ ጉዳይ ማለት ነው። ሙርሲ ወደ ስልጣን በመጣ ሰዓት ሙርሲ የመጣው በ democratic election ነው፣ በህዝባዊ ምርጫ ነው። Muslim Brotherhood ፓርቲ ነው። እንዳልኳችሁ 80 ፐርሰንቱ ሙስሊም ህዝብ ስለነበረ Muslim Brotherhood ን መረጡትና ፕሬዚዳንት አደረጉት። ይህንን ግን አቀነባብሮ አብዱልፈታህ አልሲሲ እነዛ ወታደሮች ተጠቅሞ እጅግ ፍጹም ጨካኝ የሆነ ዘግናኝ የሆነ ግድያ አካሂዶ በየክፍለ ሀገሩ ላይ አሌክሳንድሪያ፣ ካይሮ፣ በተለያዩ ቦታዎች ላይ ሰላማዊ ሰልፍ የወጡ ህዝቦች ላይ live fire ለቀው ዘግናኝ የሆነ ጭፍጨፋ አድርገው ይኸው ዛሬም ስልጣኑ ላይ ነው ያለው። ይሄ እኛ ሀገር ይሰራል ወይ ስትል አይሰራም። እኛ ሀገር ከዚህ በኋላ አብረን መኖር ካልቻልን እንደ ዩጎዝላቪያ መበታተን ብቻ ነው የሚጠብቀን። አሁንም እየተካሄደ ያለው ወደዛ ነው። እንዳለውም የአብይ መንገድ በሚገባ ይበታትነናል እንጂ አንድ አያደርገንም። አንዳንዴ እንዲያውም እኔ ይሄ ሰውዬ እውነት እንደው አክራሪ ኦሮሞ ይሆን እንዴ ብዬ እጠራጠራለሁ። አሁን እነሱ አክራሪ እያሉ የሚሉት ማለት ነው። ምክንያቱም ኢትዮጵያ ከተበተነች የምናገኛት ኦሮሚያ liberated ኦሮሚያን ነው የምናገኘው፣ ኦነግ ለረጅም ዓመት የለፋበትን። እኛ ግን ኢትዮጵያን ከምትበተን የአሁኑ የቄሮ ትውልድ የኦሮሞ ጥያቄ በኢትዮጵያ ማዕቀፍ ውስጥ ይመለሳል የሚል ቅኝት ይዘን ነው ይዞ ነው የመጣው ቄሮ። አሁን ግን ለካ ተሳስቻለሁ እያለ ነው። በሌላ በኩል ደግሞ አብይ እየረዳው ነው። በምን እየረዳው ነው? ዛሬ ይግደለን እንጂ አገሪቱን በማፍረስና ነፃነቷን ሉዓላዊት ኦሮሚያን የማግኘቱን ሂደት እያፋጠነው ያለው ማን ነው? በአሁኑ ሰዓት አብይ ነው። ሉዓላዊት የሆነች ትግራይን በእጃቸው ያስገባው በስነ ስርዓት ያለምንም ችግር ያለምንም ደም አብይ ነው። የቀን ጅብ የምናምን ጅብ ምናምን እያለ horror ፊልም እየሰራ በህግ ጥላ ስር ያረፈን ሰው በሄሊኮፕተር ቪዲዮ እየቀረጸ የእብድ ስራ ስለሚሰራ በፍጥነት ኢትዮጵያን በሚገባ እየበተናት ነው። ስለዚህ ያቺ ምድር የደም ምድር ከምትሆን መከላከያ እየቀጠረ ባለው ቅጥር ውስጥ ግቡ። ማንኛውም ሰው ይግባ፣ ኦሮሞም ሲዳማም ማንም ግቡ። እዛ ውስጥ መግባቱ ነው የሚያዋጣው፣ መሸሹ አያዋጣም። ይሄ በደንብ ሊታሰብበት የሚገባ ይመስለኛል። ለምን እዛ ውስጥ ገብተህ መወገም ትችላለህ። ዋናው criteria እዛ ውስጥ የሚያቀርብልህ ጥያቄ ምናልባት ለሚኒሊክ ያለን ፍቅር ሊጠይቁና ሊመረምሩ ይችላሉ። በደንብ አፍቅር ሚኒሊክን፣ ችግር የለውም። እዛ ውስጥ ሆነ ማለት ነው። አብይ የማይወደውን ስርዓት የማያምንበትን አይደል እንዴ? እኔ ነኝ ያለ ብሔርተኛ ሆኖ 27 ዓመት ባላመነው ስርዓት ውስጥ አሽከር ሆኖ ኖሮ ዛሬ እዚህ ጋር መጥቶ ነፍጠኛ ነኝ ያለው። So ግባ። እያንዳንድ መግባት የምትፈልግ ካለ ግባ። ተኩስ ስትባል ግን ኢላማ እየሳትክ ተኩስ። መወገም ይቻላል። አስፈላጊ ቀን እዛ ውስጥ ተደራጅ፣ ስልክን ተቀያየር። የኦሮሞ ልጅ በደንብ ስልክን ተቀያየር፣ ተዋወቅ። የሲዳማው መከላከያ ውስጥ ያላችሁ እርስ በርሳችሁ ተዋወቁ። ሚስጥራችሁን እየጠበቃችሁ እርስ በርሳችሁ በደንብ ተናበቡ። በህገ መንግስትና ህገ መንግስት ብቻ ላይ የመጣን ነገር ታገሉ። የሀገር ሉዓላዊነት ላይ የመጣ ከውጭ ወራሪ ሲመጣ የራስህን ዜጋ አንተ ጅማ ላይ ስትገል፣ ሐረር ላይ ደግሞ ያንተ አባል ያንተ ወንድም እናት አባት እየገደለ መሆኑን እወቅ። የሲዳማ ተወላጅ የመከላከያ አባል ሆነ ኦሮሚያ ውስጥ ሐረርጌ ላይ ስትገል ያንተ የመከላከያ አባል ደግሞ ሲዳማ ውስጥ እናት አባትህን ወንድም እህትህን እየገደለ እንደሆነ እወቅ። ይሄ ከሆነ ሌላ ከሰማይ ሰራዊት አያመጣም፣ አያመጣም። ስለዚህ ቅጥር ካለ ግቡ፣ እየቀጠረን ያለው ግቡበት። ግቡበት። ሰሞኑም አንድ ጥፋት አንድ ስህተት ያየሁት እኛ ጋር አንድ ስህተት ተሳስተናል። ምንድን ነው ያ ስህተት ያየው ስህተት? ልክ የኦሮሞ ሕዝብ በወኔ ተነስቶ እስረኞቼን አስፈታለሁ ብሎ ከጫፍ እስከ ጫፍ even መግለጫውን ማስታወቂያውን ሳይጠብቅ ሆ ብሎ ሲነሳ ብልጽግናዎች በጣም ማፊያዎች ስለሆኑ አጀንዳ ማስቀየሪያ በምሽት ሄደው ጀዋርን መርዘው ጠዋት ሌላ ሰው አድርገው አሰባብጠው ጠበቁት። እህቱ ይሄን አይታ ተሸብራ መጥታ ለእኛ ስትነግር ለሚዲያዎቻችን ሚዲያ ላይ አዋሉት። እንደኔ እንደኔ ያ ሚዲያ ላይ ባይውል ኖሮ ጥሩ ነበር። ጥያቄው ፍቱት ነበር የሚሆነው። አሁን ወደ ምን ተቀየረ? መሀል ላይ ሕክምና ያገኝ ወደሚል ጥያቄ ተቀየረ። አጀንዳው ተቀየረ። ፍቱት ከሚል ሕክምና ያገኝ ወደሚል እራሷ መርዛ እንደገና ተለምና ዋጋ ከፍለን ነው ሕክምና ያገኘው። ይሄ አያዋጣም። ይሄ አያዋጣም። ስለዚህ አጀንዳዎች ከዛ ሲመጡ ሁሉም የመጣ ሁሉ ከረሜላ ጣፋጭ የሚመስል መርዞች አሉ። አዎ ጀዋር ተጎድቷል፣ ግን ምን መቀየር ይቻላል? ምንም። እሱ እስር ቤት እስካለ ድረስ ነገ መርዝ ልክ እኛ ሰልፍ ወጥተን ወይም ደግሞ መንገድ ዘግተን ልቀቁ ስንል እሷ መርዝ መስጠት ነው፣ ክትባት መስጠት ነው የሚጠበቅባት ማለት ነው። ታሟል እያለች ትነግራለች። ከዛ እየገለበጥክ አሳክሚልን። ይሄ አይሆንም። ጀዋር ትርፍ ነው እየኖርኩ ያለሁት እኔ ብሏል። ከተሰዋም ስሙ ከምድር በላይ ነው። የሚገባውን ስራ ሰርቷል። ይህ ጉዳይ ማየት የለብንም። የፍርድ ቤት ጉዳይ ማየት የለብንም። ፍርድ ቤት እንደዚህ ያለ በዚህ ወጣ፣ ዋስትና ተሰጥቶ ፖሊስ ከለከለ፣ ምን ትጠብቃለህ? እቃቃ ሲጫወቱ በአጀንዳ ነው እየሰጠ ያለው እኮ የምታወራበትን አጀንዳ። ስለዚህ ማውራት የለብንም። ዝም ብለን የማውራት ሱስ ከሌለብን በስተቀር ስለ ፍርድ ቤት ውሎ ስለዚህ ስለዛ ማውራት የለብንም። ማውራት ያለብን ቄሮ ምን እያደረገ ነው? ሀረርጌ ላይ እዚህ ጋር እንዲህ እያደረገ ነው። ይሄም ቢያደርግ ተጨማሪ ጥሩ ነው። ወለጋ ላይ ይሄ እየተደረገ ነው። ይሄ ቢጨመርበት ጥሩ ነው። ባሌ ላይ እየተደረገ ነው። ይሄ ቢጨመርበት ጥሩ ነው። እዚህ ጋር ክፍተት አለ። ሸዋ ዙሪያ፣ ፊንፊኔ ዙሪያ ችግር አለ፣ ክፍተት አለ። እዛ ላይ በዚህ በዚህ ስሩ፣ ይሄንን አድርጉ ሆ ብለህ እነሱን መቀስቀስ። ስለ ፍርድ ቤቱ ተወዛ። Once እነኚህ ሰዎች በሱ እጅ ነው ያሉት። እነሱም በኪሱ ይዘው እንደመያዣ እንደዚህ እንደዚህ እያደረገ እያጓጓን 20 ዓመት አይፈታቸውም። በዚህ መንገድ እዛው አማቆ ይጨርሳቸዋል። ስለዚህ እኛ የእነሱን አጀንዳ ማየት የለብንም። ለምን ካሸነፍን ከወረደ እያንዳንዱን ሂሳብ እናወራርዳለን። አሃ ምን የምታወራው? እያንዳንዱ በሕግ ይጠየቃል ነገ ለሰራው ወንጀል ማለት ነው። ስለዚህ እዛ ላይ ነው focus ማድረግ ያለብን። Focus ማድረግ ያለብን ማስለቀቅ ላይ ነው። መጀመሪያ ከእጃቸው ማውጣት፣ ከዛ ያን ስርዓት አልለቅም ካለ ከናካቴው ፈንቅለህ ትሸኘውና ቢለቅም ሲጀመር አንድ ስህተት አለ። በፊት ጀምሮ ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። መጀመሪያ ኦሮሞ ህዝብ ነው። ከላይ የኦሮሞ ሊቃን ጀምሮ ሁላችንም ሚዲያችንም ሁላችንም ለዚህ ተጠያቂ ነን። አጫሉ ጋር አይደርስም ነበር ይሄ ጉዳይ፣ ጀዋር ጋር አይደርስም ነበር ይሄ ጉዳይ፣ በቀለ ጋር አይደርስም ነበር ይሄ ጉዳይ። ትላንትና አንድ ቄሮ ያ ሁሉ 5000 ህይወቱን ሰውቶ እንደዛ አጥንቱን ከስክሶ ለስልጣን ያበቃቸው ቄሮ በወለጋ፣ በጉጂ፣ በቦረና፣ በሁሉ ከተማ ውስጥ በሸዋ፣ በሐረርጌ ቤት እንደዛ ሲጨፈጨፍ ዝም ማለታችን ነው አጫሉን ያስበላን። ለምን ምንም አያመጡም አላ። ዝም ማለታችን ነው ጀዋርን ያስበላን። ዝም ማለታችን ነው እነ በቀለን ያስበላን። ለአንድ ሰው ዛሬም እነኚህ ወጣቶች፣ እነዚህ ቄሮና ቀሬዎች ህይወታቸውን ሰውተው እነኚህን እስረኛ በማስወጣት ብቻ የሚቆም አይደለም። አንድ ከዛ በኋላ የሚኖረን ትግል የአንድ የኦሮሞ ወጣት፣ የአንድ ኦሮሞ እናት ለቅሶ መንገድ ዙሪያ ኦሮሚያን ሊያዘጋ ይገባል። የአንድ ኦሮሞ ህይወት ያለ አግባብ በመንግስት ኃይሎች በሚገደልበት ሰዓት ዙሪያውን ግጥም አድርገህ ለአንድ ቀን ትዘጋለህ። የአንድ ሰው ዋጋ ይሄ መሆኑን ማሳየት አለብን ማለት ነው። የአንድ ኦሮሞ ዋጋ እስከዚህ ድረስ መታገል ካልቻል እነ ጀዋር ተፈቱም አልተፈቱም የሚያመጣው ለውጥ የለም። ትላንትና እነ ጀዋር እዛው በመያዣ ቁጭ አድርጎ፣ ኦኤምኤንም በመያዣ ቁጭ አድርጎ እነሱን እያየን እያየን ነው ይሄን ሁሉ ህዝብ የጨፈጨፈው። ከአጫሉ በፊት ያደረገው ጭፍጨፋ ቀላል የሚባል አይደለም። ከአጫሉ በፊት እስር ቤት የገባው ወጣት ቀላል የሚባል አይደለም። ይሄ መስተካከል አለበት። እያንዳንድ የብሔር ብሔረሰብ እቤት እስኪመጣ አትጠብቅ። ሲዳማ ስንት ሰው ተበላብህ? ውሸቱን ነው፣ ሊያፈርስ ነው። ከተመቸው ኦሮሞን ከጨረሰ በሚገባ የሌሎቹ የደቡብ ህዝቦች የሲዳማ የወላይታ ቀላል ነው፣ የአንድ ቀን ስራ ነው ብሎ ነው እያሰበ ያለው። በዚህ ልክ ነው እየናቀ ያለው። አሁንም ወላይታን እስረኞ ያሰራቸውን የለቀቀው መልቀቅ ፈልጎ ወይም ተሸነፍኩ ብሎ አምኖ እንዳይመስልህ አይደለም። ለኦሮሞ ሌላ ፓወር፣ ሌላ ቤንዚን ይሆናሉ፣ ተጨማሪ ጉልበት ይሆናሉ። አንድ በአንድ ብንሰብራቸው ይሻላል ብሎ በእቅድ ነው አውቆ የተወው እንጂ ሊለቃቸው አይደለም፣ ሊተወው አይደለም፣ አይደለም። ሊተውማ ከሆነ ሁሉንም ሰብስቦ የኦሮሞ ጥያቄ እኮ የነ ጀዋር ጥያቄ ጠቅላይ ሚኒስትር ልሁን አላሉም እኮ። ጀዋርን ተገፍቶ ነው ወደዚህ ምርጫ ውስጥ የገባው። ወደ ፓርቲ የገባው ጀዋር ኦሮሚያን ለማዳን ነው እንጂ አብይ ጠቅላይ ሚኒስትር መሆን ከፈለገ ዛሬውኑ ተከርብቶ ይህን ነፍጠኛ እዛ ግቢ ውስጥ ካምፕ ውስጥ የሰበሰበውን ሁሉ አራግፎ ህዝቡን ይቅርታ ጠይቆ ተጠያቂ ነኝ ላጠፋሁት ላፈሰስኩት ደም ብሎ ማለት ነው። ቢያንስ ቢያንስ የህዝቡን ጥያቄና ህገ መንግስታዊ በሆነ መንገድ ቁጭ ብሎ ለምርጫ አህዳዊው ህዝብ የሚመርጠው ከሆነ በምርጫ፣ ፌዴራሊስቱን ህዝብ የሚመርጠው ከሆነ በምርጫ ይህንን ማመቻቸት ይችላል። እሱ ዓላማው ሌላ ነው። እሱ ምንም አይነት እውቀትም የለውም፣ ምንም አይነት ግንዛቤም የለውም። የእሱ ጭንቅላት የሚያስበው ትንሽ ስተቸው መግደል ነው። ትንሽ እሱ ስትቃወመው መግደል ነው አገር ውስጥ። ይህንን የተያዘው እስር ቤት እስር ቤት ከእስር ቤት አውጥቶ መግደል እኮ ዛሬ አልተጀመረም፣ የቆየ ነው። The last 2 years continuously ሲሄድበት የነበረ ነገር ነው። ስለዚህ የአፋር ልጆች ነገ የሚጠብቃችሁ የኦሮሞ እጣ ፈንታ ነው። አትጠራጠሩኝ። እቺን ቃሌን ጻፉ፣ መዝግቡና ያዙ። የሶማሌ ልጆች ነገ የሚጠብቃችሁ የኦሮሞ እጣ ፈንታ ነው። የሲዳማ፣ የወላይታ፣ የስልጤ፣ የቤኒሻንጉል ጉሙዝ፣ የአሶሳ ልጆች ነገ የሚጠብቃችሁ እጣ ፈንታ ይሄ ነው። ሁሉም ብሔር ብሔረሰብ ነገ የሚጠብቅ እጣ ፈንታ ሞት ብቻ ነው። አብይ የሚሄደው መንገድ የሚፈልገውን ስርዓት መሬት ላይ ማስቀመጥ ባይችልም አይችልም። በምንም ተአምር አይችልም። በምንም ተአምር ምንም አይነት ምድራዊ ኃይል የለም ይህን ፌዴራሊዝሙን ለማፍረስ ምንም አይነት ነገር። ግን ብዙ ደም ሊያፈስ ይችላል። ማይምነትና ስልጣን አንድ ላይ ሲገናኙ አደጋ አለው ብሏል ጀዋር ነው ያለው። ይህንን ሰውየው ጥርብ ማይም ነው። ማን ነበር ስሙ? አስቴር ነው ያለው። ማን ነው? ማርታ። ማርታ እኔ ነኝ ያለ ጥርብ ማይም ነው። ልብ አድርጎ በዚህ ጥርብ ማይምነቱ ላይ ስልጣን ይዟል። ይሄ ነገር ያስኬደ ከተፈጥሮ ጋር ነው እየታገለ ያለው ነው ያለው። አሁን yes፣ ተፈጥሮን አትታገልም። በቃ ኢትዮጵያ ስትፈጠር በብሔር ላይ ተመርኩዛ ነው የተፈጠረችው። የአንድ ብሔር ቋንቋ፣ ማንነት፣ ባህል በሌላው ላይ ስትጭን መጫን ብቻ አይደለም፣ የሌላውን እያረከሰች እያንቋሸሸች ለዛ ለምን ብሎ ያለውን እየሰቀለች እየገደለች የተመሰረተች ነች። ስለዚህ እዛ አገር ውስጥ የብሔር እኩልነት ጥያቄ ነው ያለው። በዛም መሰረትም ነው ታግለው ደርግን ጥለው ወደዚህ ስልጣን የመጡት። ዛሬ ያለው ትውልድ 27 ዓመት ማለት አንድ ትውልድ ማለት ነው። የሚያውቀው ፌዴራሊዝሙን ነው። ፌዴራሊዝሙ በአግባቡ በህገ መንግስቱ መሰረት ያለኝ መብት አልተሰጠኝም ብሎ እንጂ የተታገለው ያገኘሁትን ልልቀቅ ብሎ አይደለም። አይደለም። ሰውየው እብድ ነው፣ ቀሽም ነው። ማይምነት ብቻ ሳይሆን ሾጥም ያደርገዋል። ስለዚህ እያንዳንድ ብሔር ብሔረሰብ ከእርስ በርስ እጅ ለእጅ ተያይዘ ከዚህ በኋላ ቄሮ የሚያወጣው ማስታወቂያ ለኢትዮጵያ ለብሔር ብሔረሰቦች ተብሎ መታወጅ መቻል አለበት። ቄሮችን በዚህ ላይ ከሲዳማ ወንድሞቻችሁ ጋር ከሶማሌ ወንድሞቻችሁ ጋር እየተነጋገራችሁ በአንድ ላይ መግለጫ አውጡ። መኪና ማስቆም፣ የትራንስፖርት እቅብ ሲኖር በመላ ኢትዮጵያ እንዲታቀብ አድርጉት። አንደኛ ከኦሮሚያ ላይ burden ኡ ይቀንሳል። ከሲዳማን አልፎ ሐዋሳን አልፎ ሻሸመኔ ላይ burden አይፈጥርም። ሶማሌን አልፎ ሐረርጌ ላይ burden አይፈጥርም። አፋርን አልፎ መተሃራ አዳማ ላይ burden አይፈጥርም። ጋምቤላን አልፎ ወለጋ ላይ burden አይፈጥርም። ስለዚህ በዚህ መልኩ ነው መታየት ያለበት። ምክንያቱም ይሄ የጋራ ጠላት ነው። 4 ኪሎ ያለው አካል የጋራ የኢትዮጵያ ሕዝብ ጠላት ነው። ዛሬ ዝም ብሎ አብቹ አብቹ እያለ የሚደግፍ ነገ ቤተሰቡን ሲያጣ ወዮ ማለቱ አይቀርም። ስለዚህ ሁሉም ready መሆን አለበት፣ መነጋገር አለበት። እያንዳንዱ ብሔር ብሔረሰብ በጋራ ነው መቆም ያለበት በአሁኑ ሰዓት። በጋራ ነው መቆም ያለብን። ይሄን ጉዳይ እንደ ቀልድ የምናይ ከሆነ ትልቅ ትልቅ ዋጋ ያስከፍለናል። ትልቅ ዋጋ ያስከፍለናል። ዛሬ ኦሮሞ ሊጎዳ ይችላል፣ ግን አይሰበርም። ዛሬ ኦሮሞ ሊደማ ይችላል። ዛሬ ኦሮሞ ሊሞት ይችላል፣ ግን አይሸነፍም። ይህን እመኑኝ፣ በምንም ተአምር ነገ በሚገባ አሁንም የህገ መንግስት ማሻሻያ ተጠየቀ ምናምን ምናምን እያለ ነው። ያ በህገ መንግስትን ለመቀየር አሁን ያለው ፓርላማ ሲጀመር ተበትኗል። መስከረም 30 እድሜው ያበቃለታል። በህዝብ ውክልና ያለው legitimate ያለው መንግስት አይደለም። ፓርላማው በህዝብ የተመረጠ አይደለም። ከዚህ በፊትም አጭበርብሮ ነው። አሁን ደግሞ ጊዜውን ጨርሶ ወደ ቤት ገብቷል። ስለዚህ ህገ መንግስት ለመቀየር ግዴታ ህዝባዊ ምርጫ ተደርጎ እያንዳንዱ ክልል የተሳተፈበት እያንዳንዱ ብሔር የተሳተፈበት ብቻ ነው ህገ መንግስት መቀየር የሚቻለው። ስለዚህ ዝም ብለህ ቁጭ አትበል። ህግ ሲቀይር ሊመታ እንደሆነ እወቅ። ሊበሉ የፈለጓትን ጅግራ ይሏት፣ ሊበሉ የፈለጓትን አሞራ ይሏታል ጅግራ ነው። ሲያመቻች አትመቻች። ቀድመን ከነቃን፣ ቀድመን መሰናክል ከሆንበት፣ እሱ ሳይዘጋጅ ልክ እሱ ተዘጋጅቶ አቅዶ ቢሮ ቁጭ ብለው የደህንነት መዋቅሩ እዚህ ተሰብስቦ በጠረጴዛ ዙሪያ ሆነው አጫሉን assassinate ያስደርጋሉ፣ ያስገደሉ። ከዛ በኋላ orchestrate እያደረጉ እዛ ጋር በስልክ እየተነጋገሩ እዛ ጋር ቤት አቃጥል፣ እዚህ ጋር ሰው ግደል፣ እዚህ ጋር እንደዚህ አድርግ፣ በዛ ውዥንብር ውስጥ እንደዚህ አድርግ፣ እንደዚህ አድርግ፣ እነሱ ተዘጋጅተውበታል። እኛ ግን በስሜት ባዘን ነው ወጥተን ውየው የምንለው አስፋልት ላይ። እንደዚህ መሆን የለበትም። እኛም እነሱ ሳይዘጋጁ ነው መከላከል ማጥቃት ያለብን። ከመከላከል ወደ ማጥቃት። ምናጠቃው ግን ንጹህ ዜጋን አይደለም፣ ምናጠቃው ነዋሪውን አይደለም፣ ምናወድመው ንብረት አይደለም። እግድ ነው የምናደርገው። እግድ ስናደርግ መንግስትን ሊያጠቃ የሚችል ቀድሞ አዋጅ ይወጣል። ወጣቱ ተባብሮ እነ ዘርማ እነ ጄቶ እነ ቄሮ፣ የሱማሌ በርታ፣ እነኚህ ሆናችሁ አንድ ላይ ከዚህ በኋላ እነሱ ማዕከል ያደረገ ነገር ይውጣ። ከነዚህ ጋር አብሮ መስራቱ ውጤታማ ያደርገዋል፣ ቀልጣፋ ያደርገዋል፣ burden ኡን ከኦሮሞ ላይም ይቀንሳል። ሰውየውንም ማርታንም ቶሎ ተስፋ ያስቆርጣታል። ማርታ ተስፋ ካልቆረጠች አደገኛ ነው። አንደኛ ማይምነት ስላላት አርቃ ስለማታይ ፊት ለፊቷ ያለውን ነገር እንደዚህ ጋርደውባታል። እነዚህ ቁርጣቸውን ጠግበው ይሄ ጠጃቸውን ነፍተው እየየየየ የሚሉ ማታ ማታ በማሲንቆ ነው የሚኮመኮመው። እዛ ሰውየው መስሚያው ጥጥ ነው። ምንም በቃ እዛ ጨለሌ ነው። ምንም ሌላ ዓለም ውስጥ ገብተዋል። አራት ኪሎ ማለት ሌላ ከተፋ ቤት በለው፣ ዳትሰን ወይም ቺቺኒያ በለው፣ እንደዛ ነው የሆነው። ስለዚህ ማለት ነው ከዚህ ምንም የምትጠብቀው ነገር የለም። እነኚህ ሰዎች ደግሞ ሀሳባቸውን በምርጫ እንደማያሸንፉ ስለሚያውቁ ብቸኛ አማራጫቸው መግደል ነው። ይሄንን በደርግ ቀይ ሽብርም አይተናል። ከዚህ በፊት በነበረው በነፍጠኛ ስርዓቶች ውስጥ ሁሉ አይተናል። ዛሬና ያኔ ግን አንድ አይደለም። ዛሬ በመግደል አንድ እርምጃ መራመድ አትችልም። ለምን? ዓለም አንድ ነቻ። ያኔ እንደዚህ እኛ እዚህ ቁጭ ብለን ምንም information የለንም። አብይ ነብይ ነው ተብሎ አንዴ ከተነገረ በኢቲቪ አለቀ። በቃ ነብይ መሆኑን ነው የምናውቀው። ህዝብ ይግደል አይግደል የምናውቀው ጉዳይ የለም። ዛሬ ግን አንዲት ቦታ ላይ ሰው ገሎ ሲጥል እዛችሁ ጋር ያለች አሮጊት ወይም ሽማግሌ በሞባይል ጠቅ አድርጎ ፌስቡክ ላይ ይለጥፋታል፣ ከነ ማስረጃ ማለት ነው። ህዝብን ነው የምናምነው። ስለዚህ ሁሉም ሚዲያ አለው። የት ምን እየተፈጠረ እንደሆነ ዛሬ ዓለም ህዝብ ያውቃል። ስለዚህ በዛው ልክ እየታገልን ነው። በውጭ እያንዳንዱ ኤምባሲ እንዲታገድ ተነግሯል፣ ታውጇል፣ ቄሮ አውጇል። ስለዚህ በውጭ የምትገኙ የትግራይ ተወላጆች፣ የሶማሌ ተወላጆች፣ የአፋር ተወላጆች ቅዳሜ መሰለኝ በዲሲ ላይ ዘመቻ አለ። ዲሲ ኤምባሲ ላይ ዋና የአሜሪካን ዋና ከተማ ያ ነው። እዛ ቦታ ደግሞ የነፍጠኛ ደጋፊ እንደሚበዛ እወቁ። ስለዚህ ቄሮን ከጎኑ ሆናችሁ በማገዝ ኤምባሲ ላይ እንድትገኙ የሱማሌ ልጆች፣ የአፋር ልጆች፣ የጋምቤላ፣ የሲዳማ፣ የወላይታ ሁላችሁም ብሔር ብሔረሰቦች በንቃት እንድትሳተፉ ነው ጥሪ የምናቀርበው። ይህንን እዚህ ላይ ያላችሁ ልጆች share በማድረግ፣ post በማድረግ፣ በመቀስቀስ አግዙን። ያልሰሙትን አሰሙ። Share በማድረግ እያንዳንዱ ኤምባሲ ካገድን፣ ከስራ ውጭ ካደረግን፣ በአገር ውስጥ ደግሞ የትራንስፖርት ቅብን የምናደርግ ከሆነ፣ መሬት ላይ የሚታይ ለውጥ የምናሳይ ከሆነ የዓለም መንግስታትም ማንም አምኖ ለሱ አንድ ብር የሚሰጠው የለም። አንድ ብር የሚሰጠው የለም ማለት ደግሞ ሌላ ገቢ የለውም። አገር ውስጥ ተዘግቷል። የውጩን ከዘጋንበት፣ የአገሩን ከዘጋንበት ሌላ ማንም እንዳይመስላችሁ። እራሱ ሰራዊቱ እንደዚህ እንደ ሕፃን ልጅ እንደዚህ ይዞ መጥቶ አምጥቶ አደባባይ ላይ አምጥቶ ለህዝብ ያስረክባል። አብይን ማን ነው ማርታን የሚሆነው ይሄ ነው። ስለዚህ ትግላችን በጋራ ይሁን። በውጭ ያላችሁ ሞዴል መሆን ትችላላችሁ። ለአገር ቤቱ ትግል ሞዴል መሆን ትችላላችሁ። በውጭ ያላችሁ የምታዩ፣ የምትረዱ፣ ያመናችሁ፣ የደነቆራችሁ፣ ያላመናችሁ ቁጭ በሉ ወይም ከጠላት ጎራ ተሰለፉ። ችግር የለው። ህዝብ ያሸንፋል። ተበዳይ ያሸንፋል። ኦሮሞ ብቻውን ቢወጣም ያሸንፋል። ለምን? ከ100 ውሸታም አንድ እውነት የያዘ ሰው የምሩን ከልቡ ስለሚታገል ያሸንፋል። ኦሮሞ ከልቡ ነው የሚታገለው። እየተገደለ ነው፣ እየተጎዳ ነው፣ እየተዘረፈ ነው። ስለዚህ ትግሉ የምር ነው። እውነት ለእውነት ብላችሁ ከጎኑ ቆማችሁ መልካም ነው። አይ ካላችሁም ችግር የለውም። ነገ እናንተም እንዲሁ የምታለቅሱበት ቀን ይመጣል። በማን? በዚሁ በማርታ። ማርታ ሁሉንም ነው የምታስለቅሰው። ጊዜ ከሰጣችኋት ሁሉንም ታስለቅሳለች። እንደኔ እንደኔ አሁን እየተቀጠረ ያለው መከላከያ ሰራዊት ሰልጥኖ ከመውጣቱ በፊት ማርታን ከአራት ኪሎ ማስወጣት ግዴታ ይመስለኛል። አሁን እየሰለጠነ ያለው ሰራዊት ሰልጥኖ ከመውጣቱ በፊት ማርታን ከአራት ኪሎ ማስወጣት የመጀመሪያ ስራችን፣ ultimate goal ኣችን ነው። ይህን ለማድረግ በውጭ ያላችሁ ትብብራችሁን ካጠናከራችሁ፣ በውጭ ያላችሁ የሲዳማ፣ የወላይታ፣ የትግራይ፣ የአፋር፣ የሶማሌ፣ የቤኒሻንጉል ጉሙዝ፣ ሌሎች ብሔር ብሔረሰቦች ከተባበራችሁና አርማችሁን ይዛችሁ ወጥታችሁ ኤምባሲውን ማገድ ከቻላችሁ፣ በ shift እዛ ቦታ ላይ እያደራችሁ እየዋላችሁ መስዋዕት ሆናችሁ ካሳያችሁ፣ አገር ቤት ያሉት ያን ቪዲዮና ያንን ምስል ሲያዩ ከዛም እርዳታው ይጀምራል፣ ትግሉ ይጀምራል። ትግሉ ይጀምራል። ትግሉ silent killer ነው። አሁን የተያዝነው silent killer ሄዳ በአስፋልት ላይ ወጥተህ ሰላማዊ ሰልፍ ምናምን አይደለም። አሁን ከዚህ በኋላ የትራንስፖርት እቅብ አዋጩ መንገድ ይሄ ነው። የትኛውም ትራንስፖርት መኪና።